ተወዳጆቼ፣ ዛሬ የምንሰራው እጅግ በጣም የሚጣፍጥ ሆኖም ግን ጊዜን ቆጣቢ እንዲሁም ኪሳችንን የሚቆጥብ የ pancake አሰራር ነው። በ sandwich maker ነው የምንሰራው። ትወዱታላችሁ። Channel subscribe፣ like፣ share እያደረጋችሁ ቀናነታችሁ አይለየኝ ማለት ነው። Subscribe ለምታደርጉኝ ደግሞ ምስጋናዬ በያላችሁበት ይድረሳችሁ ተወዳጆቼ። ሰላም ሰላም፣ ውድ የዩቲዩብ ተከታታዮቼ፣ ሰላም እግዚአብሔር በያላችሁበት ብዝት ትርፍ ይበላችሁ። እኔ ጋር ሁሉ ሰላም ነው። ሀይሚ ነኝ። ዛሬ የምንሰራው pancake ነው። Pancake ስንሰራ እንግዲህ ከሚያስፈልጉን ግብአቶች ውስጥ እንቁላል ያስፈልገናል፣ ዱቄት ያስፈልገናል፣ ድጋሚ ደግሞ ሙዝ እንደዚህ የተቆራረጠ ያስፈልገናል። ሁለት ሙዝ፣ 5 ማንኪያ ወይም ደግሞ ከዛ በላይ እንደምትፈልጉት መጠን ዱቄት እና እኔ የተጠቀምኩት ደግሞ አሁን አንድ እንቁላል፣ ትንሽዬ ቫኒላ እና ወተት አንድ ብርጭቆ፣ ድጋሚ ደግሞ አንድ ማንኪያ ደግሞ powder ተጠቅሜያለሁ። ይህንን ይመስላል ግብአታችን። እጅግ ቀላል ነው። ሁላችንም የምንሰራው እንችላለን። በ sandwich maker መስራት ያልፈለግን ደግሞ በቤታችን ባለው ምጣድ ይሄንን ግብአት ተጠቅመን መስራት እንችላለን ማለት ነው። ትወዱታላችሁ። Channel subscribe፣ like፣ share እያደረጋችሁ ቀናነታችሁ አይለይ ምርጦችዬ። አሁን ሙዛችንን ከቆራረጥነው በኋላ በሹካ ወይም ባለን ነገር እንደዚህ ደፍጠጥ ደፍጠጥ አድርገን ያው ትንሽ ደቀቅ ለማድረግ ያክል ማለት ነው። በዚህ መልኩ እንትን እንለዋለን ማለት ነው። ፈጨት ለማድረግ ያክል በዚህ መልኩ እናደርገዋለን። በጣም እንዲደቅ ስላልተፈለገ ነው ምርጦችዬ። በዚህ መልኩ ሙዛችንን በደንብ እንትን ካልነው በኋላ ደፍጠጥ ደፍጠጥ አድርገን በዚህ መልኩ እናዘጋጀዋለን። ይሄ ሁለት ሙዝ ነው። ከዛ እንቁላላችንን አንድ እንቁላል ጨመርኩኝ ማለት ነው። አንድ እንቁላል ከጨመርኩ በኋላ እናዋህደዋለን ማለት ነው ምርጦችዬ። እንደምታዩት እንቁላሉና ሙዙ ሲደባለቅ በጣም ደስ የሚል እንትን ነው ያለው፣ ውህድ ነው የሚሰጠው ተወዳጆቼ። በመቀጠል ቫኒላ ትንሽዬ እናረጋለን ማለት ነው። ቫኒላ ማለመጨመር ትችላላችሁ፣ ግን ያው እንቁላል ካለበት ቫኒላ ግድ ነው በማለት ነው ቫኒላ የጨመርኩት። ግዴታም ላይሆን ይችላል። እኔ ያው እንቁላል ሽታ ስለማይመቸኝ ነው። በተረፈ ይሄ ደስ የሚላችሁ ይሄ pancake አሰራር ስኳር፣ ምንም አይነት ስኳር አይገባበትም። በቃ natural የሆነ ነገር ነው። ትወዱታላችሁ። ወተቴን እጨምራለሁ ማለት ነው። እናንተም እንደዚህ ወተታችሁን ጨምራችሁ አዋሃዱት ማለት ነው። እና ስኳር ስለማንጨምርበት ጥሩ ነው፣ ለማንኛውም ሰው ሊጠቀም ይችላል ብዬ አስባለሁ ማለት ነው። ስኳር ጎጂ ነው በነገራችን ላይ፣ መጣፈጡን አንየው እንጂ በጣም ብዙ አይነት ጉዳቶችን ያመጣል ማለት ነው። እንደዚህ እናዋህደዋለን። ስለዚህ እንደምትወዱት አልጠራጠርም። እጅግ በጣም ነው የሚጣፍጠው። ሽታው ደግሞ አሁን ላይ ቫኒላ ስለጨመርኩበት በጣም ነው ሽታው ደስ የሚል ሽታ ነው ያለው ተወዳጆቼ። ዱቄታችንን ደግሞ በምንፈልገው ልክ፣ ማለት ብዙ ከሆነ፣ እኔ አሁን መካከለኛ ስለሆነ የምሰራው 5 ማንኪያ ዱቄት ነው ያዘጋጀሁት። 5 ማንኪያ ዱቄቴንና አንድ ሙዝ እና አንድ እንቁላል፣ ሁለት ሙዝ እና አንድ እንቁላል ነው። እናንተም ብዙ የምትሰሩ ከሆናችሁ ከዚህ material ወይም ከዚህ ግብአት መጨመር፣ የተወሰነ እንደ ብዛቱ መጠን መጨመር ይኖርባችኋል ተወዳጆቼ። በዚህ መልኩ ዱቄቴን እጨምራለሁ። አሁን ዱቄቴን በደንብ አድርጌ አዋህደዋለሁ ማለት ነው። በቃ ቀለል ያለ ነው፣ ጊዜን ቆጣቢ ነው። ለቁርስ ብትሉ፣ ለመክሰስ ብትሉ፣ ቀለል ያለ ምግብ ለምትፈልጉ ሰዎች ፈታ ብላችሁ የምትበሉት አይነት ምግብ ነው። የሚጠላው ሰው አለ ብዬ አላስብም። በጣም ነው የሚጥመው፣ ከምር ነው የምላችሁ። እና ሞክሩትና በቃ ትነግሩኛላችሁ መልሳችሁን። እና በጣም መቅጠንም መወፈርም የለበትም። ያው pancake ሲጋገር ያው በጣም ቀጭን በጣም መወፈር የለበትም። So በደንብ እናዋህደዋለን። ከወፈረብን ደግሞ ወተት እየጨመርን በወተታችን ቀጠን እናደርገዋለን ማለት ነው። ምርጦችዬ፣ አሁን እኔ የምሰራው በዚህ ነው፣ በ sandwich maker ወይም grill በሚባለው ነው የምሰራው። ምጣድ ካላችሁ በምጣዳችሁም መስራት ትችላላችሁ፣ ባላችሁ ነገር ትችላላችሁ ማለት ነው። እኔ ይሄኛው በ grill ወይም ደግሞ sandwich maker በሚባለው በሱ ነው የምሰራው።
ስለዚህ ዋናው pancake መሆኑ ነው አይደል የሚፈለገው። በምንም እንስራው በምንም ቅርጹ ነው የሚለወጠው እንጂ ጣዕሙ እንደውም በደንብ አሪፍ ነው የሚሆነው ማለት ነው። እና ዋናው ውህዳችሁን ማስተካከሉ ነው። እና በዚህ መልኩ ካዘጋጀነው በኋላ ምጣዳችን የምንጋግርበት ነገር በደንብ መስማት አለበት። በደንብ ሳይሆን መካከለኛ፣ እንዳይቃጠልም። ሙዝ ታውቃላችሁ ቶሎ የመቃጠል ባህሪ ስላለው በጣም ምጣዳችሁ መጋል የለበትም። በመካከለኛው ያው እንጀራ በምትግሉበት የሙቀት መጠን በእንደዛ መልኩ መጋል አለበት። በዚህ መልኩ ውህዳችን ለመጋገር ብቁ ከሆነ ማለት ነው እንትን እንለዋለን። እኔ አሁን ምጣዴ አልግል ብሎ ማለት ነው እየጠበኩት ነው ማለት ነው። So እንደዚህ እናዘጋጀዋለን ምርጦቼ። ይህ pancake ማለት ነው ከሌላው pancake ለየት የሚያደርገው ነገር ቢኖር ምንም አይነት ስኳር አይገባበትም። እንደገና ደግሞ በ sandwich maker ስለምጠቀም ነው እንጂ እና እኔ syrup ላይ syrup የ pancake syrup አለ፣ እሱን አልጠቀምም፣ ማር ነው የምጠቀመው። ከሌሎቹ pancake ሙዝም ስለሚገባበት ለየት ይላል ማለት ነው። ምርጦችዬ ያው እንደዚህ አድርገን በምንጋግርበት ላይ እናደርጋለን። እኔ ትርፍ እንዳይወጣብኝ እዚህ እንትን ላይ ይሄ sandwich maker ችግሩ ምንድነው? ትርፍ ከወጣ ከፈሰሰ በጣም ነው የሚያስጠላው። ያው ማሽኑም እድሜ አይኖረውም ወደ ውስጥ ከገባና እዛ እንደዛ እንዳይሆን ነው እኔ ጥንቃቄ እያደረኩ ያለሁት። እና ቅርጹ ሙልት እንዲልልኝ ግን ደግሞ ትርፍ እንዳይወጣ በተቻለ መጠን ጥንቃቄ እያረኩ ነው ማለት ነው። ቅርጹም እንዳይበላሽ ጭምር ነው። እና በዚህ መልኩ ያዘጋጀነውን ግብአት እናረጋለን ማለት ነው። Wow ሽታው ግን በጣም ነው ደስ የሚለው ተወዳጆቼ፣ በስመአብ። እና እንደዚህ አስተካክለን በምንጋግረው እንትን ላይ በደንብ ቅርጹን አስተካክለን ስናየው ማማር አለበት። ያው ውህዱ መስተካከሉ ብቻ ሳይሆን ያዘጋጀነውን ውህድ በደንብ አድርገን ጋግረን ስንበላውም ስናየውም ሲወጣ ደስ ሊለን ይገባል አይደል? አሁን ዝም ብሎ ሞላላ ገዳዳ ቢሆን ጣዕሙ ላይ ብቻ አይደለም፣ ስናየው ካልተስተካከለ ደስ እያለን ልንበላው አንችልም ማለት ምርጦቼ። በዚህ መልኩ ሆኗል ማለት ነው። በጣም ከለሩ ያምራል። Brown ነው እንደምታዩት። Wow ደስ ይላል። እውነት በጣም ነው ደስ የሚለው። በቃ ልስልስ ያለ ለስላሳ ነው። ደግሞ የሚገርማችሁ ነገር ሙዝ ስላለበት በደንብ እንዲለሰልስ አድርጎታል ማለት ነው። ይኸው በግልባጩም ራሱ brown ሆኗል ማለት ነው። እና sandwich maker ያላችሁ ይሄንን እንደዚህ መስራት ትችላላችሁ። አይ አንፈልግም በ sandwich maker ካላችሁ ደግሞ ያላችሁ ምጣድም ባላችሁ ቤት material በእንትንም ራሱ በመጥበሻም ራሱ ትችላላችሁ። በጣም ነው የሚጥመው። ያለኝን እንዳለ ያዘጋጀሁትን ግብአት እንደዚህ እየደጋገምኩ እየደጋገምኩ ጋገርኩኝ ማለት ነው። እግዚአብሔር ይመስገን መብራቱም አልጠፋም። በዚህ መልኩ ጋግሬ እንግዲህ እንደዚህ የሆነ በጣም ነው ልስላሴው ግን ልነግራችሁ አልችልም። በስመ አብ ሽታውም ልስላሴውም እጅግ በጣም ልዩ ነው ማለት ነው። ደግሞ ከምንም በላይ ከለሩ ተመችቶኛል። እኔ ምግብ እንደዚህ ነገር ወይ cookies ነገር ወይ ማንኛውም ነገር brown ነገር ሲሆን ደስ ይለኛል ሳየው ማለት ነው። እና ከለሩ በጣም ነው የተመቸኝ። ጣዕሙም አሪፍ እንደሚሆን አልጠራጠርም፣ እርግጠኛ ነኝ። እርግጠኛ በጣም እርግጠኛ ነኝ። እና በየቤታችሁ ሁላችሁም እንደዚህ እያደረጋችሁ ሞክሩት። በጣም ነው የምትወዱት። በእኔ ቻናል እንደዚህ ቀለል ያሉ ነገሮች ይቀርባሉ። በዚህ መልኩ አድርገን እኔ አሁን እዚህ ላይ ማር አረኩበት። እንደምታዩት በጣም ነው ደስ የሚለው። ከለሩም እንደምታዩት wow እጅሽ ይባረክ ነው የሚያስብለውና ሁላችሁም ሞክሩት፣ ትወዱታላችሁ። ተወዳጆቼ አላስችል ብሎኝ እንደዚህ ቅምስ አድርጌዋለሁ ቆርሼ ማለት ነው። እናንተም ቅመሱ ትወዱታላችሁ። Channel subscribe፣ like፣ share ማድረጋችሁን አትዘንጉ። በቀጣይ ቪዲዮ እስከምንገናኝ ሰላም እግዚአብሔር በያላችሁበት። Bye።